ግባ፣ ገደል ግባ፣ እበት።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ሁላችሁንም ሰላም እያለሁ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። የመሰለኝን አስተያየትና ሀሳብ ለመስጠት ያው እንግዲህ እንዳያችሁት በሁላችንም ዘመን ላይ በነገራችን ላይ ተሳዳቢ በዝቷል። የተማረውም ያልተማረውም ከስድብ አንወጣም ማለት ነው። እና የሰውዬ እርግጥ የተናገረው ነገር አሪፍ ነው ባለው ነገር ተስማምቻለሁ። ማለት ያለው ነገር ልክ ነው ሰውዬ ያለው፣ ግን ቢሆንም ስድቡ ምን አመጣው? በጣም ሰውዬው ይሳደባል። ማለት አንድ እንደተማረ ሰው እንደዚህ ክፉ ቃል እንደዚህ መሳደብ ምናምን ይሄ ራስ ማውረድ አያስፈልግም። ሰውን ስትሳደቡ በነገራችን ላይ እኛ ሰውን ስንሳደብ አንደበታችን ራሳችንን ነው የምናወርደው ማለት ነው። ዝምታ ይሻላል። በዝምታ ወይንም ደግሞ በአግባብ ማስረዳቱ የተሻለ ነው ብዬ አምናለሁ። እና አንዳንዴ ታዋቂ እኛ ሳናቅ ግን ያወቅን መስሎን ሰዎች ስላወቁን ብቻ በሰዎች ዘንድ መከታ ሆነን፣ ህዝብ ነው ሰው ማለት ህዝብ ነው። ስለዚህ ሰው አለኝ በማለት ኤርፖርት የኢትዮጵያ ኤርፖርት ላይ እንደዚህ ቪዲዮ መቀረጽ እንደዚህ እንደ ልቡ መናገር የለበትም ጆን ዳንኤል ማለት ነው። የምር ነው የምላችሁ። ሀገራችንን በእንግሊዘኛ ጭምር እየተናገረ ነበር ለሌላ የሚያስተላልፈው የነበረው ማለት ነው። ይሄ አግባብ አይደለም፣ የምር አግባብ አይደለም። እርግጥ ኤርፖርት ላይ በጣም ብዙ ነገር አለ። እኔም ከዚህ ቀደም ብዙ ነገር አጋጥሞኛል። ብር ይሄንን ካልከፈልሽ እቃሽን አትወስጅም ተብሎ እቃዬ ተወሰደብኛል፣ እኔ ማለት ነው። እቃዬ የጠየቁኝ ገንዘብ ከገዛሁት በላይ ነው እና አትችይም በቃ ብለው ተወስዶብኛል። ላፕቶፖች፣ ስልኮች አልተሰጡኝም። በቃ ብር በዛ እጥፍ ነው የተጠየኩት። እንደዚህ ሆኛለሁ እኔ ኤርፖርት ውስጥ ማለት ነው። እና ከዛም በለፈ ደግሞ አሪፍ አሪፍ ነገሮች የምላችሁንም እንደዚሁ አራግፎ ፈትሸው ተወስዶብኛል። ምንም መፍትሄ ያገኘሁት ነገር የለም። ግን እንደዚህ በዚህ አጋጣሚ ማለት ነው የኢትዮጵያ ኤርፖርት የሚሰሩ ሰዎች ይህንን ነገር ቢያንስ ቢመለከቱት፣ እንደዚህ የሚያደርጉ ሰዎችን ቢይዟቸው ተገቢ አይደለም፣ እንደዚህ ለምን ታደርጋላችሁ ብሎ ወደ ሕግ ቢያቀርቧቸው፣ በተገቢው ሰው መስተናገድ የራሳችንን ዜጋ ማክበር እንዳለባቸው። አሁን ከኛ ዜጋ ልቅ የሌላ ሀገር ዜጎችን በጣም በአክብሮት ነው የሚሸኟቸው። እኛ ጋር ግን የዛን ያክል እንኳ አያከብሩንም ወደዛ ስንገባ ማለት ነው፣ ያመናጭቁናል ምናምን በጣም። ግን ሁሉም ሰው አንድ አይደለም። ከአንዱ አልፋችሁ ወደ አንዱ ስትሄዱ ደግሞ በጣም ጥሩ አቀባበል ያላቸው ጥሩ ሰዎች አሉ። ሁሉም ሰው አንድ አይደለም። ግን ሁሉም ሰው አንድ ነው ብሎ የሁሉንም በአንድ ላይ እንትን ማለት አይቻልም። እኔ በጣም የተባበሩኝ በዛው ልክ አሉ፣ በዛውም ልክ ደግሞ ያመናጨቁኝ አሉ። ሁሉም ሰው አንድ አይደለም እና ጆን ዳንኤል ግን ያደረገው ነገር አግባብ ነው ብዬ አልልም። ሲቀጥል እኔ ህዝብ ያቀኛል ብሎ እንደዚህ 20,000 ሰው ተከታይ live እየተመለከተህ ነው ምናምን እያሉ የተከበሩ ሰዎች ናቸው እኮ እነዛ እኮ የተማሩ። እንደዚህ አይነት ነገር ላይ ደግሞ ያለ ፍቃድ መቀረጽ አይቻልም። ፍቃድ ሳይጠይቅ ነው እሱ ቀረጻ እንኳ ሲያደርግ ማለት ነው። በዛ ላይ እንደ ልቡ እየተናገረ፣ ሁለተኛ ነገር ደግሞ ወዴት እየሄድን ነው? ቅንጭላ አእምሯችን ምንድን ነው የሚያስበው? የምር ግን እኔ በጣም አዝናለሁ በአንዳንድ ጊዜ በእንደዚህ አይነት ሰዎች ማለት ነው። እነዚህ ሰዎች በቃ አንችልም፣ መብረር አይችልም፣ ችግር ያጋጥመኛል ብሎ አይደል እንዲ አየሩ ያቆመው? ማለት ሂዶ መሞት ነበረባቸው ወይስ ምንድን ነው? እኔ ማለት አንድ ሰው በቃ ይሄ የሚያበረው ሰውዬ ያውቀዋል አይደል? ይሄ ነገር ችግር ካለበት በቃ ሌላ ቀይሮ መሄድ ነው እንጂ ሄጄ ልሞት ካላበረርክ፣ የተበላሸ አውሮፕላን ውስጥስ ቢሆን ያሉት ማለት ነው። ያለ ምክንያት ዙሮ አላቆሙትም ያንን ነገር፣ የሆነ ችግር ኑሮ ነው አትሄዱም የተባሉት። ግን ውሰዱኝና ልሙት ከአንድ ከከተማ ልጅ ከተማረ ሰው አይጠበቅም። የምን ማለት እኔ በጣም እንኳን እሱ የአዲስ አበባ ልጅ፣ እንግዲህ አዲስ አበባዎች አራዳ ናቸው ከሌላ ሀገር በተሻለ በጣም አንደኛ የተማረ ሕዝብ ያለበት ነው። ሁለተኛ ደግሞ በጣም አላ ከሰው ጋር ሰዎችን የሚረዱ አይነት፣ በቃ አዲስ አበባ ልጅ ሲባል መቼም የአራድዬ ልጅ ነው ሁሉም የሚባለው።
አሁን እኔ ከአዲስ አበባ ሰው ጋር በምን መልኩ ማለት አሉ አራዳዎች ሆኑ፣ ግን አራዳነት በዚህ መልኩ አይደለም። ይሄንኛው የምር ይሄ ፋራነት ነው። እንትን ቀስቅሰህ ካልነዳህ ሞታ ልሞች እገኛለሁ ማለት ይሄ እኔ ምን አይነት አስተሳሰብ ነው? የማይሆን ነገር ነው። ይሄ እኮ ልሙት የስንት ሰው ህይወት ነው የሚበላሸው። ለምን እንኳን አንድ ሰዓት ቀርቶ ለምን 10 ሰዓት አይቀመጥም? ለምን 24 ሰዓት አያድርም? ገባችኋ? ብር እስከፍሎ ቢሆን፣ ብርም ተከፍሎ ቢሆን በገዛ ብሬን መሞት አለብኝ? በማይሆን አውሮፕላን ሂጄ ሰዎቹ ምን ማድረግ አለባቸው? መቀየር ነው ያለባቸው። በሌላ እንትን አውሮፕላን መሄድ ነው ያለባቸው። ማለት ይሄን ያክል ያበሳጫል እንዴ? ይሄ እንትን ታክሲ እኮ አይደለም። ታክሲም ከተበላሸ እኮ መሄድ አይቻልም፣ የትም መሄድ አይቻልም። የተበላሸ ነገር ላይ አንተ አውቀህ ነው ካላበረርክ፣ ይሄ ምን አይነት አስተሳሰብ ነው? ይሄ የምር ግን ይሄ ወደ ድንቁርና ነው የሚመራው። ይሄ ምንም ማንኛውም ሰው የሚፈርደው ነገር ነው እና ይሄ ሰውዬ ያለው አግባብ ነው። በጣም አድንቄዋለሁ ሰውየውን እኔ ከአንዳንድ ትችቱና ከአንዳንድ ንግግሩ ባለፈ የተናገረው ንግግር ልክ ነው። ህግ የሚባል ነገር አለ፣ ህግና ደንብ የሚባል ነገር አለ። እንደ ልቡ የሆነ ሰዎችን ሳያስፈቅድ ቪዲዮ እየቀረጸ ምን እያለ እነሱንም እየቀረጸ እንግዲህ ምን የሚሉት ነው ይሄ? እና ሰውየው እውነቱን ነው፣ እኩልነት ነው። ዛሬ አማራ፣ ኦሮሞ፣ ትግሬ የሚባል የለም፣ እኩል ሆነናል ብሏል። እውነቱን ነው። ዛሬ ትግሬ አማራ የለም። በፊት አዎ ትግሬዎች በሚገዙበት ጊዜ፣ ትግሬ በሚገዛበት ጊዜ ዴሞክራሲ የሚባለው ነገር ያው የዚህ ብዙም ያኔ ያመዛዝናል አይደል? የሆነ አለው ብቻ የሆነ ልዩነት ሊኖረው ይችላል። እርግጥ በፊት ዘረኝነት የለም ነበር። ቢሆን ደግሞ አሁን ደግሞ እኩልነት የሚባል ነገር አለ። ኦሮሞም ትግሬውም አማራውም እኩል ሆኗል ከማንም ጋር። እኩልነት የሚባለው ነገር አሁን ላይ ያለ። በጥቅሉ ምላችሁ ነገር ኤርፖርት ላይ ስንሄድ፣ ወደ ኢትዮጵያ ስንሄድ እርግጥ ብዙ በደል ይደርስብናል፣ ብዙ ችግር ይደርስብናል። ግን ያንን ወደሚመለከቱት ብዙ ሰዎች ቅሬታ ስላቀረቡ ቅሬታ አቀብለዋል። ብዙ ሰዎች በዚህ ጉዳይ ላይ ቅሬታ አቀብለዋል። እኔ ብቻ አይደለሁም መቼስ ብዙ የተጉላላ ኤርፖርት ላይ፣ ኢትዮጵያ ኤርፖርት ላይ ያልተበደለ ሰው አለ አልልም። በጣም ብዙ የተጉላላ ሰው አለ። ግን አሁን ላይ ይሄ ልጅ አየሩ ካልተነሳ ሞቼ እገኛለሁ ካልወሰድከኝ እተበላሽ አየር ላይ የእሱ ህይወት ብቻ አይደለም፣ ህይወቱን አይፈልጋትም መስል ሳስበው። እነዚህ ሰዎች አደጋ አጋጥሞናል የማይሆን ነው አንሄድም ማለት እንግዲህ እሺ ብሎ በስነ ስርዓት መውረድ ነው። በቃ አለቀ። ብራቸው ይመለሳል አይደል? ትኬቱ ደግሞ ወደ ሌላ ተቀይሮ በሌላ አውሮፕላን መሄድ እኮ ይችላሉ። ለምንድን ነው አንድ ሰዓት ተቀምጬ መውረድ አልችልም ማለት ምን አይነት አስተሳሰብ ነው ግን? እንኳን አንድ ሰዓት 10 ሰዓት ቢቀመጥ 24 ሰዓት ቢያደርስ እኔ በተበላሸ አየር ሂጅ ርህን ከማጣ ለም ቢቀርብኝስ መሄዱ ብሩንም ወስደውት እኔም እንደው ህይወቴ በዳነልኝ። እና አንዳንድ ጊዜ ታዋቂ ነን ብለው በጣም ሰዎች ቆይ ለተበደለ ነው እኮ ሰው እኮ የሚያግዘው ለተበደለ ነው አይደል? ሰው ታዋቂ ስለሆነ ብቻ እኔ ታዋቂ ነኝ ማንም ሰው ይከተለኛል ብዬ የማይሆን ነገር እያደረኩ አይ ደግሞ እኮ አይጠፉም። እሱን የሚተባበሩ ይሄን ጆን ዳንኤል የሚባለውን የሚተባበሩ እኮ አይጠፉም። ልክ ነው ልክ ነው እያሉ መቼም ማሰብ የሌለው ነው እንደዛ የሚለው። ልክ ማለት ልሂድና ልሙት በአውሮፕላን በተበላሸ አውሮፕላን መሄድ አንችልም፣ አደጋ ችግር አለ ምናምን ባለ አውሮፕላን ላይ ሂጄ ካልሞትኩ ሞቼ እገኛለሁ ያለን ሰው አይጠፋም እኮ የሚገድፈው። እኔ ማኛ ነው የምናገረው እያለ ሲዝት ነበረ ማለት ነው። እኔ ራሱ በጣም የገረመኝና የአጀበኝ ነገር ቢኖር ዮኒ ማኛ ምንድን ነው እሱ ለኢትዮጵያ ከኢትዮጵያ ባለስልጣናት ይበልጣል እንዴ? ምንድን ነው እሱ? አንድ እንደ ተራ ሰው ቲክቶክ ላይ የሚሰራ ሰው ነው። ሲቀጥል ደግሞ ምስኪኖችን እርግጥ ምስኪኖች የተቸገሩትን ህመም ያመማቸውን እንደ ማንኛውም ኢትዮጵያውያን እርዷቸው ብሎ ይወጣል። በዚህ እናመሰግናለን። ከዛ ውጭ ራሱ ለዚች ለሌላና ለእንትና ሲፈርድ ራሱ ልክ አልነበረም። ለዛችኛይቱ እያደላ ነበር ሲናገር የነበረው ሌላን ይቺው ምናምን እያለ እያናናቀ። ሲጀመር የሚሄዱበት ራሱ አያውቁትም። አንዳንድ ሰዎች የሚከተሉትን ሰው አያውቁም። ራሳችን ታዋቂ አድርገን አሳድገናቸው ቦታ ሰጥተናቸው ግን ያንን ምስጋና በማይሆን ነገር ሰዎችን ህዝብን በማበላሸት ሰዎችን በማጋደል በፖለቲካ ዘርን በዘር ማባላት ሃይማኖት ከሃይማኖት የሚያጋጩትን ነው እኛ የምንወደው። ሰላም የሚሰራውን ለፍትህ የሚሰራውን መች እንፈልጋለን? ስለዚህ ይሄ ሰውዬ ትክክል አይደለም። በቃ ማንኛውም ሰው ይስራበት ቪዲዮ የጆን ዳንኤል ትክክል አይደለም። ሰውን ማዋረድ፣ የኢትዮጵያን ክብር ማናናቅ፣ ክብር ዝቅ ማድረግ ነው። ሁሉንም ኢትዮጵያዊ በአንድ አይነት እንዲታዩ ለዓለም በእንግሊዘኛ ነበር ሲናገር የነበረው። ዓለም ይስማው ብሎ ነው እንደዛ የሚናገረው። የኢትዮጵያ አየር መንገድ እንደዚህ እያደረገኝ ነው ምናምን ምናምን እያለ በእንግሊዘኛ እንደዚህ ብዬ እንደዚህ እያለ ስሞታ ሲያቀርብ ማንን ነው የሚያራክሰው? የሚያራክሰው እኮ ነፍሱን ኢትዮጵያዊ ነው። አንድ ኢትዮጵያዊ ሁሉም በህግ ነው የሚተዳደረው፣ በዴሞክራሲ ነው የሚተዳደረው። እሱ ከማንም አይበልጥም። ሁላችንም ከህግ በላይ አይደለንም። አለቀ። ከህግ በላይ አይደለንም። ህግ የሚባል ነገር አለ። ህግና ደንብ። እረፍ፣ አንሄድም፣ በዚህ በሌላ ትሄዳላችሁ፣ ይሄ አይሆንም ከተባለ ምንም አላንገራግርም። ለራሴ ህይወት እኮ ነው፣ ለነፍሴ ህይወት እኮ ነው ሰውየው በሌላ አየር ሄዶ ያለው። ለኔ ለሱ እኮ ለራሱ አዝኖለት ነው፣ ለህይወታቸው አዝኖ ነው እንጂ ካልነዳህ አንድ ሰዓት ተቀምጫለሁ እያለ የሚከራከር የፋራነት ነው፣ የምርም ፋራነት ነው። እንዳንድ እንደተማረ ሰው ከሱ ይሄ አይጠበቅም። ዮኒ ማኛም ተነስቶ ስለ እሱን ሲያግዝ ነበረ። የድንቁርና መጨረሻ ሱብሃንአላህ። ትክክል ነው እሱ ለምን ያጉላላሉ እያለ አለ እኮ። ይሄ እኮ ይፈጠራል አንዳንዴ። በቃ ለምንድን ነው ኢትዮጵያ ላይ ሲሆን ነገሮች የሚገኑት? እኛስ ለምን ባለ ህግ ባለሙያዎችን ለምን አናከብራቸውም? በህግ ዙሪያ ላይ የሚሰሩት ሊከበሩ እኮ ይገባል። ክብር የሚባል ነገር አለ እኮ እዚህ ሀገር። አሁን እያንዳንዱ ፖሊሲ የተለያዩ በቃ ወታደሮች ምኖች በቃ ሁሉ መምህሮች የራሳቸው በጣም ያከብሯቸዋል፣ ህዝቦቻቸው ያከብሯቸዋል። እኛ ሀገር እኮ ደሞዛቸው ትንሽ ግን እኛን የሚያገለግሉ ለህዝብ የሚያገለግሉ ገንዘባቸው በደንብ እንኳ ለቤተሰቦቻቸው አያስተዳድርም የሚከፈላቸው ብር ማለት ነው። ግን ደግሞ ሀገር ወዳድ ሰው አለ። ሁሉም ኢትዮጵያዊ ኢትዮጵያን አይወድም አይባልም። መልካም ሰዎች አሉ፣ ሀገራቸውን የሚወዱ ህዝባቸውን የሚወዱ ሰዎች አሉ። እነዛን ደግሞ ሁሉንም አንድ አይነት አድርጎ መተቸት፣ ሁሉንም አንድ አይነት አድርጎ እንደዚህ ናቸው እንደዚህ ነው ማለት የማይሆን ነገር ነው። እና እዛ ቦታ ላይ ደግሞ ብዙ ነገር አለ የሚጠብቋቸው። ምንም በቃ security የሚባል ነገር አለ፣ ምን አለ። እሱ እኮ ዝም ብሎ ነው ቪዲዮ ሲቀርጽ የነበረው። አውሮፕላን ላይ ሆኖ ቪዲዮ እየቀረጸ ኢትዮጵያ እንደዚህ ነው እያለ በእንግሊዘኛ ማስተላለፍ ለሌላ ሰው እያራከሰን ነው እኛን ኢትዮጵያዎችን። እነዚህ ኢትዮጵያዎች እንደዚህ ናቸው እንዲሉ ነው። መቼም የተማሩ ስለሆኑ ፈረንጆች የተለያዩ ሀገሮች ይሄ ጅል ነው ብለው ሊተቹት ሁላ ይችላሉ። ምን የኛ ህዝብ ነገሩ እውነታቸው ነው፣ እውነቱን ነው። አንዳንድ ጊዜ ከደንቆሮ ጋር ነው አብረን የምንጎርፈው። እና ምን ልላችሁ ነው፣ በጥቅሉ እንደዚህ አይነት ነገሮችን ስናይ መቃወም አለብን። ውዶችዬ እንደዚህ አይነት ነገር ስናይ አግባብ አይደለም ብለን መቃወም አለብን። እንደዚህ አይነት ነገሮችን ስናይ መተባበር ማስተባበር የለብንም። ወይም ደግሞ እሱ ልክ ነው ልክ ነው ማለት የለብንም። ልክ ነው የሚሉ አሉ። ልክ ያልሆነውን ነገር ልክ አይደለም ነው፣ አለቀ። ከህዝብ አያልፍም። የሰው ልጅ አንድ ነገር ሲሳሳት ያችን እንትን እያሉ ግን እሱ እኮ በደንብ ነው የተሳሳተው። ቪዲዮ እየቀረጸ በአደባባይ ስማቸውን በእንግሊዘኛ እያጠፋ ለሌላ ሰዎች አጋልጦ እየሰጠ ለብዙ ተከታይ አለኝ እኔ ከውጭም እያለ በየእንግሊዘኛው እያስተላለፈ ምንም ይሉት ነው። ይሄ ምንድነው? የሀገር አገሩን አይወድም ልጁ መሰለኝ ሳስበው ኢትዮጵያን አይወድም። በቃ ኢትዮጵያን ሊያራክስ የተነሳ ሰው ኢትዮጵያን አይወድም። የኢትዮጵያ ፍቅር የለውም ልቡ ውስጥ አውቆ ሰውን እንትን እኔ ግን ሳየው በጣም ነው የተናደድኩት። በአማርኛ እሺ ችግር የለውም እየተናገረ ቪዲዮ ያስተላልፍ። እኛ ሆነን መቼም ችግራችንን እስ በራሳችን ተባለንም ተጋጨንም የትም አናልፍም። ኦሮሞ ሲታመም ለኦሮሞ እርዳታ ተብሎ አማራ ታወጣለች፣ ትግሬ ታወጣለች። ከሌ ከሌ የሚባል ነገር የለም። አማራው ሲታመም ኦሮሞም ይረዳል እባክህ ተብሎ live ላይ ተቀምጠው gift ይሰጣል። አማራው ሲታመም ኦሮሞም ያግዛል። እስኪ የምር እኮ እስ በራሳችን እኮ እንተጋገዛለን። የምር እኔ ለምን እንደምንባል አላውቅም እንጂ እስ በራሳችን እኮ ሲቸግረን እኮ እስ በራሳችን እንረዳዳለን። ከኛ በላይ ማንም የለም የሚረዳን። ማን አለ? የውጭ ሀገር መጥቶ እኔን አያሳክመኝ ከራሴ ዜጋ ውጭ። ስለዚህ ያው ነን። ኦሮሞን በሉት አማራን በሉት ስንቸገር አንድ ነን። ደስ የሚለው ነገር ማለት ነው። ስለዚህ አሁን ደግሞ እሱ አሳልፎ ወደ ሌላ ቦታ መስጠት አሳልፎ መስጠት፣ ሀገርን አሳልፎ መስጠት በእንግሊዘኛ እየተናገሩ ስም ማጉደፍ ነው። ሌላኛው ደግሞ አንድ ጥያቄ ማለት ነው በውስጤ ላይ የሚመላለሰው ልንገራችሁ። አንድ ጥያቄ፣ አንድ የእንትን ሀገር ሰው ማን ነበረ ስሙን ጥሩ ስሙ ጠፋኝ። አንድ ህንዲ ሚሊዮነሩ፣ የህንዲ ሚሊዮነሩ ሰውዬ ማለት ነው። እኔ ስሙን አላውቀውም። ከሚሊዮኖች ጋር የመነካካት ስም የለኝም፣ ግን ወደፊት ለመሐፈዝ ሞክራለሁ። እሱ ሰውዬ በጣም ሚሊዮነር የሆነው ማለት ነው። ከዚህ ቀደም እንኳን ሰርግ አድርጎ ያገባው ሰውዬ በጣም በብዙ ብር በሚሊዮን በስንት እነ ሻሩካን፣ ፈረንጆቹ፣ የተለያዩ ታዋቂዎች አርቲስቶች፣ የፌስቡክ አስተዳዳሪ፣ የዩቲዩብ አስተዳዳሪ፣ የማን የማን እነዚያ ያሉበት ማለት ነው። እነዚያ ያሉበት እነ ሪሃና ያሉበት፣ በብዙ ሚሊዮን ተከፍሏት ሙዚቃ የዘፈነችው ሪሃና፣ እነዛ ሁሉ ማለት ነው እንግዲህ ተጠርተው ዩናይትድ አረብ ኢማራት፣ ይሄ የዩናይትድ አረብ ኢማራትም ሼክ ማን ነው የሚባለው እሱም ተጠርቷል አይደል? እዛ ቦታ ላይ እኔ ምን እንዳሰብኩ ታውቃላችሁ? ለምን አብይ አህመድ አልተጠራም? የምሬን እኮ ለምን አብይ አህመድ አልተጠራም? የሁሉም እኮ መንግስት ተጠርቷል። የሁሉም መንግስት ተጠርቷል አይደል? ለምን ኢትዮጵያን አያውቃትም? ያ ህንዱ ሰውዬ ኢትዮጵያን አያውቃትም? አያችሁ፣ በራሳችን ብንከባበር ሌላው ሰው እኛንም አይንቀንም ነበረ። እኔ የዛ ሀሳብ አድሮብኛል። እንግዲህ ወደዳችሁም ጠላችሁም እኔ እንዲህ ነኝ። እንግዲህ አላቅም፣ በቃ አውቃለሁ አውቃለሁ አላቅም ብቻ አብይ አህመድ ለምን አልጠሩትም ብዬ ጎሚ ይዣለሁ። ምንም ቢሆን ምንም ቢሆን መንግስታችን ነው ይሄ ሰውዬ፣ መንግስት ነው አይደል? መንግስት ነው። ስለዚህ ሌሎቹን ዜጎች ሲጠሩ ለምን የኢትዮጵያ መንግስት አልተጠራም? ግብዣው ላይ ማለት ነው። ለምን ሂዶ ግብዣ አልተጠራም? ለምን አልተጠራም? መጠራት አለበት። ከዚህ ቀደም ደግሞ የሆነ ቦታ ላይ ሰላም ሲል ቪዲዮ ሰርቻለሁ። እንደውም የሚገርማችሁ ቲክቶክ ላይ ሰላም ሲል ያቺ የእሱን እጅ ትታ ወደ ሌላ እጅ ዘረጋች። በጣም ነው የተናደድኩት። በዛም የሰው ልጅ ይከበራል። በቃ ክብር አለው። ማንኛውም ሰው ሰው በመሆኑ ይከበራል። መንግስትም ደግሞ የራሱ ክብር አለው ልና ቢያንስ ሊከበር ይገባል። ስለዚህ አብይ አህመድን ሳይጠሩም ራሱ እንትን በማለቱ ምንም ቢሆን ኢትዮጵያዊ አንድ አስተዳዳሪ የኢትዮጵያ አስተዳዳሪ ነው። ምንም ቢሆን በሱ ህግ ነው እየተዳደርን ያለ ነው። ወደድንም ጠላንም እንግዲህ ይሄ ነው ሀቁ። ግን ቢሆንም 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 ለምን እነዛ ህንዶቹ እሱን አልጠሩትም? እነዛ እንዴ መንግስቶች ሁላ ተጠርተዋል አሉኝ። እንግዲህ አሉኝ የኛ ሲያቀነባብሩ የሚሆን አላውቅም፣ ግን የብዙ ታዋቂ መንግስቶች ተጠርተዋል እዛ ሰርግ ላይ። የኛ ግን ሀበሻ ሚስኪኑ አብይ አህመድ ለምን አልጠሩትም? ለምን ብዬ ውስጤ ላይ ቅሬታ አድሮብኝ ነበረ። ለማንኛውም አሁን ተነፈስኩት ማለት ነው። እንግዲህ እህቶቼ ማለት ነው ምንም ቢሆን ያው ኢትዮጵያዊ ነን። አንድ ሰው ሲታመም ሲቸገር ሁላችንም ተባብረን ነው የምንረዳው። መባላቱም ላይ ተባላ ነው እንጂ አንድ ሰው ሲታመም እስቲ ንገሩኝ፣ ማን ነው ኦሮሞ አማራ ነው ብሎ ህመም ሲታመም አረዳም ያለውን ሰው ንገሩኝ እስኪ አረዳም ያለ ሰው ካንሰር፣ የተለያዩ ህመም፣ ኩላሊት ምናምን ምናምን ሲታመሙ ኦሮሞ፣ ትግሬ፣ አማራ እንላለን እንዴ? Gift እኮ ሁሉም ያቅሙን ይሰጣል። አረብ ሀገር ያለች እህት ትሰጣለች። ፈረንጅ አውሮፓ ያለች እህት ትሰጣለች። ማንኛውም ሰው ይሰጣል። እሱ ኦሮሞ ነው እሱ አማራ ነው ብለን አንመርጥም ማለት ነው። ህመም ላይ አያችሁ፣ ዙረን ዙረን ያው በዛም ዞረ በዛም ዞረ ብሩ ያን ሰው ለማዳን ነው የምንጥረው። ሞለሳን ደግሞ ራሳችን ለመገዳደል እንደው የምር fake ነገር ነው የሚመስለኝ፣ ይሄ የማይሆን ነገር ነው የምንጓዘው መንገድ ማለት ነው። አላህ ልቦና ይስጠንና ምን ልላችሁ ነው፣ ጆን ዳንኤል የሚባለውን ሰውዬ ደግሞ YouTube channel ካለው share አድርጉለት፣ እዛው ይስማ። ይሄ ታዋቂ ነኝ ብሎ ጥልቅ ጥልቅ እያለ የኛን የኢትዮጵያን ክብር ለማሳጣት የሚሞክረውን ነገር እረፍ እረፍ በሉት፣ እረፍ። አደብ መያዝ ነው። ጥጋብ እኮ አንዳንድ ጊዜ ጠገብ ማለት ጥሩ አይደለም። ሰውም በልክ የሆነ ኮርኮም ካላረጉት አንዳንድ ሰው አይገባውም። በጣም ብዙ ሚሊዮነር ተከታይ ሚሊየን ተከታይ ስላለው ብቻ አንድ ሰው ታዋቂ ነው ተብሎ የሌላን ሰው የህዝብን የሰውን የኢትዮጵያን ዴሞክራሲ ሲቀጥል ደግሞ የኢትዮጵያን ስም ማጥፋት ወንጀል ነው። የኢትዮጵያን ስም መጥፋት የለበትም ሲጀመር። በቃ ምንም ወደርንም ጠላንም ኢትዮጵያ ኢትዮጵያ ናት። በቃ ሁላችንም ማለት ነው። እኔም ቢሆን ከአረብ ሀገር ሂጄ የምገባው እናት ኢትዮጵያ እና ኢትዮጵያ ነው መሄደው። የትም መሄጃ የለኝም ከኢትዮጵያ ውጭ።
ሁላችንም ኢትዮጵያውያን። ስለዚህ ኢትዮጵያን ደግሞ ለሌላ ሰው አሳልፈን ሌላ ሰው እኛን እነዚህ ኢትዮጵያዎች እንዲባል በነፍሳችን ምላስ ለምን ሌላ ሰው እንዲተቸን እናደርጋለን ነው ትልቁ ጥያቄ። የኢትዮጵያን ሕግ በተቻለ አቅም ማክበር አለብን። ማለት በሕግ መተዳደር ግድ ነው። እርግጥ አንዳንድ ሕጎች የሚጣሱበት ቦታ አለ። ሀቅ ይዛችሁ ሀቃችሁ ተቀብሮ በማይሆን ላይ ሲሰሩ እሱ ያናዳለው። ግን ደግሞ አንዳንድ ኢትዮጵያውያን ለፈረንጆች ለተለያዩ በእንግሊዘኛ የኢትዮጵያ አየር መንገድ እንደዚህ ነው እያለ ማስተላለፍ ይሄ ተገቢ አይደለም፣ ማይሆን ነገር ነው። ስምን ማንቋሸሽ ነው። እነሱ ራሱ እኔ ካዘኑለት እንጂ ማለት ነው ካላዘኑለት ይሄንን ልጅ እዳውን ነው የሚያሳዩት። መብት አላቸው እኮ እዛ ቪዲዮ ራሱ እየቀረጸ አየር መንገድ ላይ ይሄ አየር መንገድ ላይ ሁላቸው ነው የሚቀርጸው የነበረው። ሲጀመር አየር አውሮፕላን ላይ ስንገባ እኮ ስልካችንን switch off እናደርጋለን። Off ነው እኮ የምናደርገው አይደል? አጥፉ ይባላል። እንደ ልቡ ቪዲዮ እየቀረጸ ያለምንም ፍቃድ ያለምንም እንትን ሳይዘው ማለት ነው። የሆነ እንትን የሚባል ነገር አለ እኮ፣ ሰውን የታለ ሰውን ማክበር? የምር በጣም እኔ በጣም ነው ያዘንኩት ያንን ቪዲዮ ሳይ። በጣም እምነት ወዴት እየሄድን ነው ያልኩት። የተማረ ልጅ ነው፣ ብዙ ሰው ያውቀዋል አይደለም? ስለዚህ እንደተማረ ሰው ማሰብ ነው እንጂ አየሩ ችግር አጋጥሞታል ተቀመጡ፣ ሌላ በሌላ ሄዱ ማለት ለምን አልነዳህም አየሩን ተብሎ ሰውየው አውሮፕላን የሚያበረው ታሞስ ከሆነ ወይ የሆነ ነገር ሳጋጥሞት ከሆነ ለምን ታዲያ ሙያው ካለው ይሄው ማን ነው የሚባለው ማለት ነው። ይሄው ችግር ፈጣሪው ጆን ዳንኤል ሂዶ ለምን አውሮፕላኑን አያበረው? ሙያ ካለው ሙያ እኮ ይጠይቃል ሁሉ ነገር። እና ይሄን ነገር ይቁም ነው የምለው። መጥፎ ነገርን ስናይ ማበረታታት የለብንም፣ መቆርቆፍ አለብን። እና ውድ የሀገሬ ልጆች like፣ share፣ subscribe ማድረጓን አትርሱ። እንዲሁም ለሌላ ሰዎች share አድርጉት ቪዲዮ ማለት ነው። ስለነበረን ቆይታ ከልብ አመሰግናለሁ። ሰላማችሁ ይብዛልኝ። Bye bye።